በመጪው ጥር 12 በዓለ ሲመታቸውን በመከወን የአሜሪካኑን ነጩን ቤተ መንግሥት ለመረከብ በዝግጅት ላይ ናቸው ተመራጩ ፕሬዝዳንት ዶናልድ ትራምፕ። በአወዛጋቢ ንግግርና ተግባር የሚታወቁት ትራምፕ በቻይና፣ ሜክሲኮና ካናዳ ላይ ታሪፍ ለመጣል ዝግጁ መሆናቸው እያነጋገረ ሳለ ነው ሌሎች ከታሪፍ የበረታ የግዛት ውህደት አጀንዳን ይዘው ብቅ ያሉት። ካናዳ፣ ግሪንላንድና ፓናማ ላይ ያነጣጠሩት ትራምፕ እቅዳቸውን ወደ ተግባር ለመለወጥ እንቅስቃሴ ከጀመሩ ዓለማችን ሌላ ምስቅልቅል ምዕራፍ ውስጥ መግባቷ አይቀሬ ነው ይላሉ ለነገሩ ልዩ ትኩረት ሰጥተው የሚከታተሉት የፖለቲካ ሊቃን። ትራምፕ ግሪንላንድና ፓናማን በኢኮኖሚያዊ ጫና አሊያም በወታደር ኃይል ነው በእጃቸው ለማስገባት ያቀዱት። ይህ ሐሳብ አዲስ አይደለም። በፈረንጆቹ 2019 ግሪንላንድን የመግዛት ሐሳብ አንስተው ነበር። ከትላንት በስቲያ በፍሎሪዳ ግዛት የሰጡት ጋዜጣዊ መግለጫ ነገሩን እንደሚገፉበት ያመላከተ ነው።
We need them for economic security. The Panama Canal.
ማለት የምችለው ይህንኑ ነው። የፓናማ ቦይም ሆነ ግሪንላንድ ኢኮኖሚያዊና የደህንነት ጠቀሜታ አላቸው። በጦር ኃይል ጭምር ለመጠቅለል በሚል ለቀረበው ጥያቄ ይህንን ለማድረግ ማረጋገጫ አልሰጥም።
የፓናማ ቦይ የዩናይትድ ስቴትስ አካል ሆኖ ከቆየ በኋላ ነው የዛሬ 25 ዓመት የሉዓላዊነት ጉዞዋን የጀመረችው። አሁን ደግሞ ሌላ ስጋት ተደቅኖባታል። ከ4 ሚሊዮን በላይ ሕዝብ መኖሪያ የሆነችው ፓናማ። የፓናማው ፕሬዝዳንት ሆሴ ራኦል ሙሊኖ የፓናማ ቦይ የእኛ አካል ሆኖ ይቀጥላል፣ የፓናማ ባንዲራም ለሁልጊዜም ይውለበለብበታል ሲሉ ተደምጠዋል።
ቦዩ በቻይናም ሆነ በአውሮፓ ማህበረሰብ፣ በዩናይትድ ስቴትስም ሆነ በሌላ ኃይል እጅ አይገባም። ይህን ለማድረግ የሚንቀሳቀስን የትኛውንም አካል እንቃወማለን። የፓናማ አካል መሆኑ ይቀጥላል።
በበረዶ የተሸፈነችው የዴንማርክ ግዛት የሆነችው ግሪንላንድ የትራምፕ ሌላኛዋ ቀልብ ማረፊያ ሆናለች። ግሪንላንድ የዴንማርክ አካል ትሁን እንጂ ከፊል ራስ ገዝ ግዛት ናት። ይህ የትራምፕ በኃይል ጭምር የፓናማ ቦይና የግሪንላንድ ደሴትን ወደ አሜሪካ አካልነት የመጠቅለል እቅድን በጽኑ የተቃወሙ የአውሮፓ ሀገራት አሉ። ጀርመንና ፈረንሳይ እንዲሁም ዴንማርክ ቀዳሚዎቹ ናቸው። ሀገራቱ ለትራምፕ ጠበቅ ያለ ማስጠንቀቂያም ሰጥተዋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ጉዳዩን አሳሳቢ ሲሉ ነው የገለጹት።
Das Prinzip der Unverletzlichkeit von Grenzen gilt für.
በጉዳዩ ላይ ከአውሮፓ አጋሮቻችን ጋር ተወያይተንበታል። በየትኛውም መልኩ ሉዓላዊነትን የሚጋፋ ድርጊት እንዲፈጸም እንደማንፈቅድ መግባባት ላይ ደርሰናል።
የአውሮፓ ህብረትና የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት የሆኑት ፈረንሳይና ዴንማርክም የትራምፕን ሐሳብ በጽኑ ኮንነውታል። የዴንማርክ ጠቅላይ ሚኒስትር ሜት ፍሬድሪክሰንም የተመራጩ ፕሬዝዳንት ልጅ ዶናልድ ትራምፕ ጁኒየርን ድንገተኛ የግሪንላንድ ጉብኝት በበጎ አልተመለከቱትም። ግሪንላንድ አትሸጥም፣ የሌላም አትሆንም ነው ያሉት ጠቅላይ ሚኒስትሯ። የልጃቸው ድንገተኛ ጉብኝትም ቀጣዩ የዩናይትድ ስቴትስ መሪ ውስጥ ውስጡን በነገሩ ላይ እየሰሩ ስለመሆናቸው ማሳያ ነው ተብሏል። አሜሪካ፣ ጀርመንና ፈረንሳይ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ሲሆኑ ትራምፕ ወቅታዊ አጀንዳ በጦር ማህበሩ ህልውና ላይ አደጋ የሚያመጣ ስለመሆኑ ብዙዎች እያስጠነቀቁ ነው። ትራምፕ የፓናማ ቦይና ግሪንላንድን አስመልክቶ በሰጡት ጋዜጣዊ መግለጫ የጦር ኃይል ይጠቀማሉ ወይ ሲባሉ ይህን አላደርግም አልልም ነበር ያሉት። ካናዳን አስመልክቶ ግን ወታደራዊ ኃይል አማራጭ አይሆንም ያሉ ሲሆን በኢኮኖሚያዊ ጫና ነው የሚሆነው፣ የካናዳን ደህንነት እኮ የምታስጠብቀው አሜሪካ ናት ሲሉም ተደምጠዋል። የትራምፕ ህልም እውን ከሆነ ካናዳ 51ኛው የአሜሪካ ግዛት ትሆናለች። የአገሪቱ ጠቅላይ ሚኒስትር ጀስቲን ትሩዲዮ ግን ይህ ሊሆን የሚችልበት ምንም አይነት እድል የለም ባይ ናቸው ብሏል ኤኤፍፒ በዘገባው።